በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዛሬው መርሃ ግብር የጽጌ ጾምን አስመልክተን የመጀመሪያ ሰንበት ሌሊት ከሚወረቡ መካከል የሁለቱን ታሪክ ምንነት ትርጉም እንማማራለን። የመጀመሪያው ወረብ ነጠላ ትርጓሜው አበባን ይዞ ባበሰረሽ በቅዱስ ገብርኤል ሰላምታ እጅ ይነሳሽ ከነበረው ሰው ሬሳ ውስጥ የጽጌረዳ አበባ በቅሎ ታየ። ስለዚህም ድንግል ማርያም ሆይ፣ ደስ ስለሚያሰኘውና ልዩ መዓዛ ጣዕም ላለው ተአምርሽ ስሙ ማኅሌተ ጽጌ በተባለው ምስጋና አመሰግንሻለሁ ማለት ነው። የዚህም ታሪክ እንደሚከተለው ነው። በኢያሪኮ ባህር ደሴት ውስጥ የሚኖር ስሙ እስቴራስ የሚባል አንድ ዲያቆን እመቤታችን ድንግል ማርያምን የሚወድ ነበር። የውስጥ በደሉን በማሰብ በሚጸልይበት ጊዜ ከኃጢአቱ መፍራት የተነሳ ድምፁን ከፍ አድርጎ አሰምቶ አይጸልይም ነበር። በለስላሳ ድምፁ እመቤቴ ድንግል ማርያም ሆይ ሰላም ላንቺ ይሁን እያለ ይጸልያል። ከዕለታት አንድ ቀን ከነበረበት ቦታ ወጥቶ ራቅ ወዳለ አገር ሄዶ ሳለ ርኅራኄ የሌላቸው ሰዎች ድንገት አገኙትና ገደሉት። በድኑንም ትተውት ሄዱ። ሌሎች ሰዎች በዚያ መንገድ ሲያልፉ በድኑን ወድቆ አገኙት። በመንገድ ጥግም ቀበሩት። ከ3 ቀን በኋላ እመቤታችን ድንግል ማርያም ክፉ ሰዎች ባሉበት በዚያች አገር እሷን ለሚወድ ሌላ አንድ ዲያቆን በራእይ ተገልጻ ታየችው። ወዳጄ ሆይ፣ የሚወደኝና ጸሎቱ በእኔ ዘንድ የተወደደ ዲያቆን ያስገደሉት በዚያች አገር ውስጥ ባሉ ክፉ ሰዎች እኔ አዝኛለሁ አለችውና ከአሁን ጀምሮ ጓደኞች ዲያቆናትን ይዘህ በመንገድ ጥግ ወደ ቀበሩት ዲያቆን ሂድ ብዬ አንተን አዝሃለሁ። መቃብሩን ቆፍሩ፣ በድኑንም አውጥታችሁ በክርስቲያኖች መቃብር መካከል ቅበሩት። የገደሉት ሰዎች ግን እንደ ስራቸው ይከፈላቸዋል አለችው። ዲያቆኑም የእመቤታችን ድንግል ማርያምን ትእዛዝ በሰማ ጊዜ ፈጥኖ ተነሳ። ጓደኞቹንም ሰበሰባቸው። ያየውንም ራእይ ሁሉ ነገራቸው። የዚያን የሞተ ዲያቆን መቃብሩን ቆፍረው በድኑን አወጡ። ርሄ እንደሚባል ሽቶ መልኩና ሽታው ደስ የሚያሰኝ አንድ ጽጌረዳን ካፉ ውስጥ አገኙ። ምንም መለወጥ ጉስቁልና አላገኘውም ነበር። ይህን ድንቅ ታምር አይተው እጅግ ተደነቁ። እመቤታችንንም ፈጽመው አመሰገኑ። ከዚህ በኋላ እንደ ሕጉ እንደ ሥርዓቱ ገንዘው በክርስቲያኖች መካከል በክብር ቀበሩት። የሁለተኛው ወረብ ነጠላ ትርጓሜው ደግሞ ታዲዮስ የስንዴው እሸት በቀኝ እጁ በተከለሽ ጊዜ ፍሬን ያፈራሽ፣ የበርተሎሜዎስም ወይኑ፣ የጴጥሮስ ጥላው፣ የጳውሎስም ልብሱ ማርያም ሆይ ሞተው የነበሩ ባንቺ ሕያዋን ሆኑ፣ ሐዋርያትም መላእክትን በሰማይ ዳኙ። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 3 ላይ እንደተጻፈው። የሐዋርያው ታዲዮስ የተአምር ስንዴ ታሪክ እንደሚከተለው ነው። የሐዋርያው ታዲዮስ ሀገረ ስብከቱ ሶርያ ነው። ቅዱስ ጴጥሮስ ታዲዮስን ወደ ሀገረ ስብከቱ ለማድረስ አብሮ ሲሄድ በከተማ አካባቢ ሲደርሱ በእርሻ ሥራ የተሰማራ አንድ ሽማግሌ ሰውን አግኝተው የምንበላው ስጠን ቢሉት ከቤቱ ሄዶ እንዲያመጣላቸው ነግሯቸው ይጠብቁ ዘንድ አሳሰባቸው። ታዲዮስ በሬዎችን ጠምዶ ሲያርስ ቅዱስ ጴጥሮስ ዘርን ይዘራ ጀመር። ገበሬው ምግባቸውን ይዞ እስኪመለስ ድረስ የተዘራው ዘር በአንድ ቀን በቅሎ አፈራ። ይህን ታላቅ ታምር ያየ ገበሬም አደነቀ። ስለዚህ እንዲህ አለ። የበርተሎሜዎስ የወይን ታሪክ ደግሞ እንደሚከተለው ነው። በርተሎሜዎስ እልዋህ ወደሚባል አገር ከቅዱስ ጴጥሮስ ጋር አብረው በሚሄዱ ጊዜ በመንገድ አንድ ነጋዴን አግኝተው ይህን አገልጋይም በርተሎሜዎስን ልሸጠው ነበር ብሎ ቅዱስ ጴጥሮስ ለነጋዴው አማከረው። ነጋዴውም የበርቶሎሜዎስን ሙያ ምን እንደሆነ ጴጥሮስን ጠየቀው። ወይን ጠባቂ ነው አለው። ነጋዴውም ይህን ከተረዳ በኋላ ቅዱስ ጴጥሮስ በ30 ብር በርቶሎሜዎስን ሸጠው። ነጋዴውም በርቶሎሜዎስን የወይን ጠባቂዎች አለቃ አድርጎ ሾመው። ወይን እየጠበቀና እየተንከባከበ ለ40 ቀን ያህል ከቆየ በኋላ የወይኑ ባለቤት ሞቶ ጸልዮ አስነስቶታል። በዚህም ብዙዎች አምነዋል። የበርቶሎሜዎስ ወይን ያሰኘውም ይኸው ነው። በቅዱስ ጴጥሮስ ጥላ ሕሙማን የመዳናቸው ታሪክ ደግሞ በማቴዎስ ወንጌል በምዕራፍ 10 ከቁጥር 1 እስከ 2 እንዲሁም በሐዋርያት ሥራ በምዕራፍ 5 ከቁጥር 15 እስከ 17 እንደተጻፈው ማርያም ለጴጥሮስ ወይም የጴጥሮስ ጥላ ያሰኘው ደግሞ ክርስቶስ ለሐዋርያት ሕሙማንን እንዲፈውሱ በሰጣቸው ሥልጣን መሠረት ቅዱስ ጴጥሮስ በመንገድ ሲያልፍና በጥላው ሕሙማን ይፈውስ ነበርና ነው። በቅዱስ ጳውሎስ ልብስ ሕሙማን የመዳናቸው ታሪክ ደግሞ ቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስ ካረገ ከ8 ዓመት በኋላ ያመነ ሐዋርያ ሲሆን በልብሱ ጫፍ ብዙ ድዌዎች ይፈውስ ነበርና ይህን ያስረዳል። ይህም በሐዋርያት ሥራ በምዕራፍ 19 ከቁጥር 1 እስከ 33 ድረስ ተጽፏል። ወንድማማቾች ከሞት ስለመነሳታቸው ታሪክ ደግሞ እንደሚከተለው ነው። በመጠኑ የተመረዘ ውሃ ጠጥተው የሞቱ ሁለት ልጆች ወይም ወንድማማቾች ነበሩ። እናታቸው አክሮሲያ፣ አባታቸው ቀውስጦስ ይባላሉ። እናታቸው አክሮሲያ የልጆቻቸውን ሞት ለአባታቸው ለቀውስጦስ መናገር ፈርታ ብዙ ምሳሌዎችን ከመሰለችለት በኋላ ነገረችው። እርሱም እጅግ አዝኖ አለቀሰ። ሚስቱም ቅዱስ ጴጥሮስ ወደ ሮሜ ከተማ ሄዶ የሚያምሩ ብፁዓን ናቸው፣ ለእነርሱም ይራራላቸዋል የሚለውን የወንጌል ቃል ሲያስተምር የሰሙ በዚያ ያሉ የድንጋይ ምሰሶዎችን አሜን ሲሉ ሰምታ ነበርና ይህን ተአምር ሆኖባት ነበርና ይህንን አስታውሳ እንዲህ አለችው። ጌታ ሆይ ልባችን የሚጽናናባትን እርሱ ያደርግልናልና የጴጥሮስን ፈጣሪ እግዚአብሔርን እንለምነው አለችው። ጸሎትን በኅብረት በጀመሩ ጊዜ ቆስጦስና አክሮሲያ ሆይ የደቀ መዝሙሬ የጴጥሮስን ቃል ስለሰማችሁን ስለተቀበላችሁ ልጆቻቸውን በሕይወት እሰጣችኋለሁ የሚል ቃል ከሰማይ ሰሙ። ያን ጊዜም ልጆቻቸው ከሞት ድነው ተነሱ። እነዚህም ከሞት የተነሱ ልጆች ለቅዱስ ጴጥሮስ ደቀ መዛሙርት ሆኑ። መላእክትም በሐዋርያት ሥልጣን ስለ መዳኘታቸው ታሪክ እንደሚከተለው ነው። ለዮሐንስ አፈወርቅ ሁለት ወዳጆች ነበሩት። እነሱም ንጉሥ አርቃዲዮስና ንግሥቲቱ አውድኮሲያ ናቸው። ልጅ እየወለዱ ይሞትባቸው ነበር። በምን ምክንያት ልጅ ይሞትብናል ብለው ራሳቸውና መሰሎቻቸውን ጠየቁ። ያማከሯቸውም ሰዎች ልጆቻችሁን ደግ ሰው በክርስትና ባያነሳላችሁ ይሆናል አሏቸው። ከዚህ የተነሳ ከዮሐንስ አፈወርቅ የበለጠ ደግ ሰው አለን ብለው ሴት ልጅም በወለዱ ጊዜ መጥተህ አጥምቅልን ብለው ላኩበት። ዮሐንስ አፈወርቅም መልእክታቸውን ተቀብሎ ሲሄድ መልአኩን በመንገድ አገኘው። ወዴት ትሄዳለህ አለው። አሁን አንተ የምትሄድበት ሕፃንን ነፍሷን ከሥጋ ልለይ እሄዳለሁ አለው። አዲስ የሆነ ልደትን ጥምቀትን ገና አላገኘችምና ቆየኝ ለጥምቀት ብሎት ሄደ። ሕፃኗን አጥምቆ በሌላ መንገድ ተመለሰ። የካህናት ማዕረጋቸው ስልጣናቸው ደግ እንደሆነ ሊታወቅ ወደ ላይም ወደ ታችም ሳይል 10 ዓመት ከዚያው ካለበት ቦታ ቆሞ ኖረ። ሕፃኗ 10 ዓመት ሲሆናት ለባል ታጨች። ያቺ ሕፃን ሀብትን አግኝታለችና መጥተህ መርቃት ብለው ላኩበት። እሺ ብሎ በዚያ መንገድ ሲሄድ መልአኩን ቆሞ አገኘው። ምን ነው ከዚህ ቆመሃል አለው። አንተ ቆይ ካልከኝ ወዲህ ወዲያና ወዲያ ብዬ አላቅም አለው። ዮሐንስም አጥፍቻለሁ ብሎ ሂድ የታዘዝከውን አድርግ አለው። ቢሄድ ነፍሷን ከሥጋዋ ለይቶ ሞታ ሲያለቅሱ አገኛቸው። ተዉት፣ ነገሩ ከእግዚአብሔር ነው ብሎ አስረድቶ አጽናናቸው። በተጨማሪም በምድርም የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል የሚለውን ስልጣን ሰጥቷቸዋልና። የአምላካችን እናት በረሃቧ ረሃባችንን፣ በጥሟ ጥማችንን፣ በሐዘኗ ሐዘናችንን ታስወግድልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።